ሰላም ጤና ቤተሰቦች፣ እንዳልክ ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሰን መጥተናል። አንድ የቻናሌ ቤተሰብ ፍቅረኛዬ ጋር ልንጋባ እንፈልጋለን። የኔ ቤተሰብ ግን ይሄ እንዲሆን አይፈልግም። ምክንያቱም ከዚህ በፊት የነበረባትን ጸባይ ስለሚያውቁ ብሎናል። አሁን ላይ ግን እሷ ተቀይራለች። እንደተቀየረች በፈተና አረጋግጬ ለቤተሰቦቼ ላሳያቸው እፈልጋለሁ ብሎኛል። ለማንኛውም በስልክ ያወራነው አለ፣ እሱን ሙሉውን ተከታትለን እንመለሳለን።
ወይ እንዳልክ ነህ?
አዎ እንዳልክ ነኝ።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን ሰላም ነው።
አለን አለን። ስራ አሪፍ ነው?
አሪፍ ነው፣ አሪፍ ነው።
ዩቲዩብ ላይ ፕሮግራሞችን እከታተላለሁ እና የምር በጣም ደስ የሚል ነገር አላቸው እና ብዙ ነገር ደግሞ ከእኔ ጋር ይመሳሰላል ምናምን ነገር። በዛውም ደግሞ አንድ ነገር እንድትሰራልኝ ብዬ ነበር እና አንተ የሚያስፈልጉ ነገሮችን በሙሉ አሟላለሁ ማለት ምንድን ነው ማድረግ ያለብኝ?
ምንድን ነው አንተ ማሰራት የምትፈልገው? ይሄ የፈተና prank ኦች ምናምን ነገር ነው?
አዎ እንደዛ አይነት ነገር ሆኖ ማለት ፍቅረኛ አለችኝ እና ያው ከመሀል ደግሞ በ family case ደግሞ የሆነ የተፈጠረ ነገር አለ እና ማለት የምር በጣም ነው የምንወደደው ምናምን ነገር፣ እንደምትወደኝ አውቃለሁ እና እኔም በቃ ማለት just መጋባት ምናምን ነገር እንፈልጋለን ሁለታችንም። ግን ደግሞ የሆነ የኔ family የሆነ አይፈልጋትም ታውቃለህ፣ የሆነ ብቻ አልፈለጓትም። እኔ ለ family
ለምንድን ነው አልፈለጓት?
አዎ አለ፣ ምን አለ መሰለህ፣ ስንገናኝ ማለት የተገናኘንበት መንገድ ምናምን ነገር በፊት እኔም እሷም የሆነ ፈታ እንላለን ምናምን ነገር፣ እሷም በራሷ እኔም በራሴ የሆነ አለ አይደል የሆነ ክለብ ምናምን ነገር ነበር የተገናኘ ነው እና ከዛ እንዲህ ስንገናኝ ምናምን ነገር አንድ ሁለት ምናምን ነገር ስንል ስንቀጣጠር ምናምን ነገር እና በቃ አለ ተመቻቸን ምናምን ነገር እና ይሄን ደግሞ family ያውቃል ታውቃለህ። እና ደግሞ ስለ እሷም background ያለውን ነገር ስለሰሙ የኔ family ደግሞ ንብረት አይታ ምናምን ነገር ነው የቀረበችው ብሎ ያው አለ አይደል የ family ድሮ አስተሳሰብ ምናምን ነገር እንደዚህ አይነት ነገር አለና ያለህን ገንዘብህን አይታ ምናምን ነገር ነው የቀረበችው፣ እሷ አትሆን አትመጥነን ምናምን ነገር ይሉኛል። እና እኔ ደግሞ እሷ እንደተቀየረች እሷ ብቻ ስትሆን እኔም አብረን በደንብ እንደተለወጠ ምናምን ነገር እርግጠኛ ነኝ። ደግሞ family ይሄን ነገር አይተው በቃ እኔ ሌላ ነገር ሳይሆን እሷን ባህሪዋን ምናምን ነገር እንደተቀየረች ማሳየት ፈልጋለሁ አለ አይደል እኔ እሷን ማጣት ስለማልፈልግ እና አንተ በምን ትተባበረኛለህ?
ችግር የለውም እተባበርሃለሁ። ግን አሁን አንተ ማስፈተን የፈለግከው እሷን በ family case ነው ማለት ነው?
አዎ ማለት እሷ አሪፍ ጸባይ እንዳላት ምናምን ነገር ለገንዘብ ብላ እንዳልቀረበችኝ እና በቃ አለ አይደለ ከኔ ጋር የምር መጋባትና life መጀመር እንደምትፈልግ ምናምን ነገር የኔ family እንዲያውቀው ስለምፈልግ እና አንተ ደግሞ እሱን ነገር የሆነ ፈተናው ምናምን ነገር ብታዘጋጅልኝ ብዬ።
እሺ፣ ችግር የለውም። ያው ይሄ የኛ ስራ ስለሆነ ችግር የለውም። ስራችንን እንሰራለን። በአካል ተገናኝተን ማውራት እንችላለን።
በአካል ታውቃለህ፣ አሁን በስራ ጉዳይ ክፍለ ሀገር መጥቻለሁ እና አንድ የተወሰነ ቀን እቆያለሁ፣ አንድ 3-4 ቀን እና ስመለስ ግን የሚያስፈልጉ ነገሮችን እኔ አሟላና ብትነግረኝ ደስ ይለኛል። ምንድን ነው ማሟላት ያለብኝ?
ችግር የለውም። ማሟላት ያለብህን ነገር በውስጥ መስመር ወይም ደግሞ ስትመጣ በአካል እናወራለን። ያው እንዴት አድርገን መገናኘትም እንዳለብን ከእሷ ጋር ማለት ነው። በምን አይነት መንገድ መገናኘት እንዳለብኝ ምናምን ያው አንተ የተወሰነ ሀሳብ ትነግረኛለህ።
እሺ አባቴ፣ thank you። እና ስለ እሷ ምናምን ያለውን ነገር እኔ እነግርሻለሁ ምናምን እና በቃ እኔ ግን እሷን አንተ እንትን ትበል ነገሩን ካለፈች ፈተናውን ካለፈች ያው ደስ ይለኛል ምናምን ነገር family ካመነ፣ ካልሆነም ደግሞ ያው በቃ እኔ ደግሞ family ማስቀየም አልፈልግም። ብቻ ምን እንደሚሆን ደግሞ ብቻ ማየት እፈልጋለሁ።
ችግር የለውም፣ ችግር የለውም። ያው ልታልፍም ላታልፍም ትችላለች። ይሄ እንግዲህ እኛ አጣርተን የምናሳውቅ ይሆናል። በአካል ስትመጣ ወደዚህ አሁን ክፍለ ሀገር ሄጃለሁ ብለኸኛል። ስትመለስ ደውልልኝ፣ በአካል ተገናኝተን እናወራለን።
እሺ አባቴ thank you በጣም እና ስመለስ እደውልልሻለሁ።
እሺ እሺ እሺ። እኔም በጣም ነው የማመሰግነው።
እሺ።
ቻው።
ያው እንግዲህ እንደተመለከታችሁት ነው። ከዚህ በኋላ ምን ይፈጠራል የሚለውን ነገር አብረን የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። Peace። Hello, hello።
Hello።
የቱ ጋር ነሽ? ደረሽ?
አዎ ደርሻለሁ፣ ግን አልታየኝም።
ውስጥ ነሽ እንዴ ገባሽ?
አዎ ገብቻለሁ።
Okay፣ አሁን አየሽ። ነይ ነይ፣ አይቼሻለሁ። እንዴት ነሽ? ሰላም ነው? እንዴት ነሽ? አለሁ እግዚአብሔር ይመስገን። እንዴት ነሽ? አስጠበቅሽኝ አንቺ።
Sorry፣ ስራ ላይ ነበርኩኝ። ሱቅ ትቼ ስለመጣሁ ነው። ይቅርታ።
Okay፣ ያው እንግዲህ እኔም ይቅርታ ከስራሽ ላይ አንስቼሽ።
ኧረ ችግር የለውም። አይ normal ነው። ችግር የለውም።
እንዴት ነሽ? እና ስራ አሪፍ ነው?
አለን እግዚአብሔር አሪፍ ነው። ምንም አይልም።
አዎ፣ እንግዲህ ይሄም ስራ ነው። የሆነ ነገር ታዝዣ ታዲያ።
አይ ቆየኝ፣ ያው ቶሎ ስለምወጣ ጉዳያችን እንትን እንበልና ቶሎ ስለምደርስ ይቅርብኝ።
Okay።
አመሰግናለሁ።
እሺ። አይ የሆነ ነገር ብትወስጂ ደስ ይለኝ ነበር። ያው እያወራን እየተጨዋወትን ምናምን ያለውን ነገር እንድናወራ።
አይ ነው ሱቅ ትቼ ነው የመጣሁት። ስራ ላይ ነኝ ያለሁት።
Okay፣ ሱቅ ትተሽ እንዴ የመጣሽው?
ለዛ ነው።
እንደዛ ከሆነ እሺ ይሁን። እና እንዴት ነሽ?
አለን አሪፍ ነው፣ እግዚአብሔር ይመስገን።
ስራ አሪፍ ነው? ሱቅ የራስሽ ሱቅ ነው እንዴ የምትሰሪው?
ነው አይደለም።
አይደለም?
ተቀጥሬ ነው።
Okay፣ አይ የራስሽ ይመስላል። ብዙ ጊዜ እኔ አይሻለሁ እኮ ሱቅ እመጣለሁ።
I don't know፣ እኔ አላስታውስም።
አታስታውሽኝም?
አዎ ብዙ ሰው ይመጣል እኛ ጋር
እኮ ደግሞ በስሜ ጠራኝ ታውቀኛለህ እንዴ ምናምን አልሽኝ።
አዎ አይ no ስልክን አላውቅም።
አዎ።
በዛ ምክንያት ይሆናል። ይቅርታ።
እኮ እኔ ደግሞ ያው የምታውቂኝ መሰለኝ ታውቂያለሽ።
አላወኩም።
ምንም ማድረግ አይቻልም። እና እንዴት ነሽ?
አለን ደህና ነኝ። ሰላም።
አለን። ያው ስልክሽን ያው Truecaller ነው ያሳየኝ ስምሽን እንጂ ያው አውቄሻለሁ ምናምን ሱቅ ምናምን ብዙ ጊዜ እንደው አልመጣም እኔ፣ ጓደኞቼ ምናምን ናቸውና ወደ አንቺ ጋር የሚሄዱት። ከዛ የሆነ ቀን መጣሁኝ ስልኳን በቃ እፈልጋለሁኝ ምናምን አልኳት። ከዛ በቃ የምትፈልግ ከሆነ እኛ ለአንተ ሞተን ከየትም ብለን እናመጣለን አሉ። ይኸው አመጡልኝ።
አይ ይሆናል።
የሆነ ስራ ነበር እኮ እና ስራው የሚገርምሽ በጣም ውጤታማ የሚያደርግ ስራ ነው። በዚህ እድሜ እኔ አሁን መኪና ያለኝ ሰው መስላለሁ?
እኔ እንጃ አትመስልም። ማለት ምን አይነት ስራ ነው እንደዚህ ውጤታማ የሚያደርግ ስራ?
አይ እኔ አሁን በዚህ እድሜ አሁን መኪና አለኝ፣ የራሴ የሆነ መኪና አለኝ። ቤተሰቤን የማስተዳድረው እኔ ነኝ ብቻ ማለት ነው። ስራው ከዛ በፊት ፍቅረኛ
አሁን ላይ ፍቅረኛ
አለሽ? ፍቅረኛ?
ማለት ስራው ከፍቅረኛ ጋር ምንም የሚያገናኘው ነገር አለ?
Okay። አይ የመገናኘት ምናምን ነገር ሳይሆን አይ ተይ ይሁን ይሁን፣ ያው ዝም ብለን ያው ዋናው ስራውን መስራት አይደለ?
ያው
አይ አንዳንድ ነገሮች ትንሽ ከእሱ ጋር ክፍተት እንዳይፈጥሩ።
ያል ማለት ከእሱ ጋር የሚያገናኝ ስራ ምን ነገር
ትንሽ እናውራ እንጫወት ነው እኮ ነው።
ያው
እና ስራው እንግዲህ እንደነገርኩሽ ነው። በቃ በጣም ውጤታማ የሚያደርግ ስራ ነው። አንቺን ብቻ አይደለም፣ የራሴን ብቻ አይደለም፣ የበጣም የብዙ ሴቶችን ህይወት ቀይሬባታለሁ በዚህ ስራ ማለት ነው። እና በቃ አንቺ ደግሞ አሁን በቃ የሰው ሱቅ ነው የምሰራው ስትይ ያው በቃ ይህንን ስራ እሷ ትስራ፣ በቃ የራሷን ሱቅ እንደው መያዝ አለባት። ይህንን ስራ ሰርታ የራሷን ሱቅ መክፈት አለባት። የእሱ አይነት ማለት ነው። አሁን አንቺ እየሰራሽበት ያለው ሱቅ የለም፣ የእሱን አይነት አራት አምስት የምትከፍችበት ማለት ነው። የምትከፍችበት ገንዘብ ነው የሚሰጥሽ።
እኮ ስራው ምንድን ነው ነው እኮ ያው ውጤታማ የሚያደርግ ሰው የሚጠላ ሰው የለም ማለት ሁሉም ሰው ይወዳል። ግን ስራውን ብትነግረኝና ባቀው።
እሺ ስራው ምን መሰለሽ፣ የሆነ ሰው አለ ከውጭ የሚመጣ። እዚህ ጋር ግን ስራው ምንም ይሁን ትሰሪያለሽ። የምትሰሪ ከሆነ ትሰሪያለሽ፣ ፍላጎቱ ካለሽ ማለት ፍላጎቱ ከሌለሽ ያው ይሄንን እድል ለሌላ ሰው አሳልፈን እንሰጣለን ማለት ነው።
እኮ ምንድን ነው?
ስራውን ከውጭ የሚመጣ ሰው አለ እና ያንን ሰው ማግኘት ነው። ከውጭ የሚመጣው ያ ሰው እዚህ መጥቶ ዘና ሊል ፈታ ሊል የሚመጣው እና በቃ አብራው አንድ ሴት ሆና እሱ ጋር የምትሆን፣ እሱ ጋር ሆና እሱ የሚበላውን እየበላች እሱ የሚጠጣውን እየጠጣች አብረው ሆኖ በቃ ጊዜያትን ቀናቶችን ደስ የሚሉ ምሽቶችን አብሮ ማሳለፍ ማለት ነው።
ማለት ማሳለፍ ስትል አልገባኝም፣ ይቅርታ።
ማሳለፍ ሲባል መቼም ይገባሻል፣ አንቺ አውቀሽ ነው።
እንዴ ማለት አንድ ሰው ከውጭ ወጣ መጣ፣ ከዛም በኋላ እኔ ከእሱ ጋር ምን አይነት ግንኙነት ሊኖረኝ ይችላል? ማለት ምን የሚያገናኝ ነገር አለ? አብሬ በመሆኑ ብቻ የሚከፈለኝ ብር አለ እያልከኝ ነው ያለው አይደል? ያ ማለት ደግሞ ሌላ ነገር ነው እያልከኝ ያለው። ስለዚህ ደግሞ ለእንዲህ አይነት ነገር እኔ እንጃ። ሲጀመር ስጠራኝም ለእንዲህ አይነት ነገር ቢሆን አልመጣም። ሲቀጥል በጣም የሚያስጠላ ነገር ነው እያልከኝ ያለው።
መስራት አትፈልጊም አሁን ይሄንን ስራ?
በፍጹም እንዲህ አይነት ስራ መስራት አልፈልግም።
ምን መሰለሽ አሁን
አይ ነው ነው አይደለም፣ ይቅርታ።
ይቅርታ፣ አይ እንደዚህ አይነት ለእንደዚህ አይነት ይቅርታ፣ አይ በቃ ምንም እኮ አልኩሽ አይደል? ይሄንን ስራ የምትሰሪ ከሆነ ትሰሪያለሽ፣ የማትሰሪ ከሆነ ይቀራል እኮ ነው ያልኩሽ አይደል?
አዎ፣ አይ ነው እንዴት እንደዚህ ልትገምተኝ ቻልክ እኮ ነው ማለት እኔ እንዴት ልትመርጠኝ ቻልክ? እንዴት
አንቺ ጓደኞች ናቸው ያው በቃ ከቅርብሽ ሰው አለ አይደል?
እኮ እነ ቅርብ ሰዎች ማን ናቸው ለእንዲህ አይነት ነገር የሚፈልጉ? ማለት ባውቃቸው እነሱንም ፈልጋቸዋለሁ። በነገራችን ላይ በጣም የሚያስጠላ ነገር ነው ሲጀመር ማለት ነው። ይቻላል እንዲህ አይነት ነገር ነው።
አስቢበት ግን አስቢበት። አሁን እንድታስቢ
No, thank you፣ በጣም አመሰግናለሁ።
ትተሽ እየሄድሽ ነው?
አመሰግናለሁ።
እሺ፣ ቁጭ በይና ተረጋግተሽ ትሄጃለሽ።
ኧረ ምንም የምረጋጋው ነገር የለም።
እውነት?
አመሰግናለሁ። ለማንኛውም ግን አንተ ያልካቸው ልጆች እኔ የምፈልጋቸው እሺ።
እሺ፣ አይ ግን ለማንኛውም ሀሳብ ከቀየርሽ ደውዪልኝ። እሺ። በጣም የሚገርም ነገር ነው። እንዴት ናት? እኔ በበኩሌ በጣም ነበር ደስ ያለኝ። ወዲያው ነበር እንደውም ወደ አስፈታኛችን ጋር ደውዬ እንኳን ደስ አለ ምናምን ብዬ ያወራሁት። እሱም በጣም ደስ ብሎት ነበር። ብቻ በቃ የዛኔ ደስታዬ ወደር አልነበረውም እና እኔም ለአስፈታኛችን ይህንን ቪዲዮ ጨርሼ ለመላክ እየተዘጋጀው ባለሁበት ሰዓት ከ5 ቀን በኋላ ምናምን መልሳ ደወለችልኝ። ደውላ እንግዲህ ምን አወራን የሚለውን ነገር እስኪ አብረን እንከታተል።
Hello።
Hello።
አቤት፣ ሰላም ነው?
አለሁ። እንዴት ነሽ? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለ። ከየት ተገኘሽ ዛሬ?
ያው ማለት ከቆይታ ብዛት አሰብኩና ደውለህ ብዬ አስቤ ነበር።
መቼም የምትደውይልኝ ሀሳብ ቀይረሽ መሆን አለበት።
አዎ፣ ያው ያኔ ጥሩ ነገር አላደረኩም። በጣም ይቅርታ። ማለት እንደዛ መናገር አልነበረብኝም።
አይ እኔ ደግሞ ታውቂያለሽ እንደዛ ተናግረሽኝ ስትሄጂ የምትሰሪ ምናምን ነገር አልመሰለኝም እና ያንን እድል ለሌላ ሰው አሳልፌ የሰጠሁኝ።
ኦ wow። አይ ነው ያው ታውቂያለሽ፣ አንዳንዴ እኮ እንደዚህ አይነት ነገር ይፈጠራል። ግን በጣም ይቅርታ። ስራውን መስራት ፈልጌ ነበረ፣ ግን ያው ከመለጠኝ እንግዲህ ምን አደርጋለሁ።
Okay። አይ ሁሉም ሰው እኮ ነው እንዲህ ታውቂያለሽ፣ ይገጥመኛል እንዲህ ከዛ በኋላ ሀሳባቸው ምናምን ቀይረው ልክ አሁን አንቺ እንደደወልሽልኝ ይደውላሉ። Normal ነው፣ ችግር የለውም።
በጣም ይቅርታ። አግኝቼ ባወራክ ደስ ይለኛል፣ ከተመቸው ማለት ነው። ይቅርታ።
ችግር የለውም። እናወራለን፣ እንገናኛለን። ያው እንግዲህ ሌላም ስራ ይኖራል ብዬ አስባለሁኝ። ስለዛ እናወራለን።
Okay፣ ማለት ወደ ሱቅ አካባቢ ትመጣለህ? ባገኝህ ደስ ይለኛል።
መች ዛሬ ነው?
አዎ፣ ዛሬ ባገኝህ ደስ ይለኛል።
ዛሬና ነገ አይመቸኝም። ደግሞ ወደ ሱቅ አካባቢ ምናምን ይቅርብኝ። ምናልባት ከተመቸሽ ደግሞ ያኔ የተገናኘንበት ቤት የለም
አዎ።
እዛ ብትገናኝ ደስ ይለኛል።
እሺ በቃ እዛ እንገናኛለን።
እደውልልሻለሁ እንግዲህ ሲመቸኝ አሳውቅሻለሁ።
እሺ፣ አመሰግናለሁ።
ችግር የለውም። ያው እንግዲህ ይህንን ያለችኝ ከዚህ ስልክ በኋላም ሄጄ አግኝቻታለሁ። አግኝቻትም አውርቻታለሁ። ምን አውራን የሚለው ነገር እስኪ አብረን እንከታተል። እንዴት ነሽ? መጣሽ? ሰላም ነው? እንዴት ነሽ? ኧረ ችግር የለውም። እኛም ብዙም አልጠበቅሽም። ስለ ስራ እያወራን ነበር ከእሷ ጋርም እና አንዴ ላውራት። ይቅርታ እሺ።
ችግር የለውም።
እሺ። እንዴት ነሽ?
አለን።
ሰላም ነው አለን። አንቺ?
አለን፣ እግዚአብሔር ይመስገን።
ከዛ በኋላ እኮ ጠፋሽ። በቃ እንደዛ ተናግረሽኝ ካልሻላ።
አዎ፣ በጣም ማለት ይቅርታ፣ በጣም ይቅርታ። እንደዛ መናገር አልነበረብኝም።
አይ አንዴ አለፈ እኮ በቃ አልፏል። አንዴ አለፈ አይደለ? ያው በስልክም ጠይቅሽኛል። ያው እረድሻለሁ እኮ ብዙ ልጆችም እንደዚህ ምናምን እንትን ብሎ ካሉ በኋላ ደውሎ ምናምን እንደዚህ ያወሩኛል።
አዎ፣ በስልክ ካገኘሁ በኋላ እንደውም በአካል ለምን አግኝቼ ይቅርታ አልጠይቅም ብዬ ነው እንደውም በዛ ግን በጣም ይቅርታ።
ችግር የለውም፣ ችግር የለውም። ከዚህ በኋላ ያለውን ነገር እንግዲህ በስራሽ ትክሽኛለሽ አይደል?
እንግዲህ አስባለሁ።
አይደል? እኮ በቃ ያን ነው የምልሽ። እና እንዴት ነሽ? ስራ አሪፍ ነው?
አሪፍ ነው፣ ምንም አይልም።
ምን መሰለሽ ያ ልጁ አንቺ ጋር አገናኛለሁ ብዬ ያሰብኩት ልጅ መጣ። ለአንድ ሳምንት ነበረ። ከዛ በአንድ ሳምንት ውስጥ እዚህ ሲጠቀመው የነበረው መኪና ምናምን የለ ለልጅቷ ሰጣት፣ አብሯት ለነበረችው ልጅ ሰጣት እና ሄደ።
ኧረ።
በእውነት እና በቃ ይህ ትልቅ እድል ነው ያመለጠች። አሁን ተመልሶ ይመጣል። ከአንድ ከ2 ወር ኋላ ምናምን ይመጣል። ተመልሶ ስለሚመጣ እሱን ብታገኘው ይሻላል ወይስ ደግሞ ሌላ ሰው?
አይ ነው እንጃ፣ እሱን ባገኘው ይሻላል ብዬ አስባለሁ። እንደ እኔ ማለት
በቃ እዚህ ጋር እንግዲህ በጣም ትልቅ ይቅርታ ነው የምጠይቃችሁ። ያው እንግዲህ prank ነው እየሰራን ያለ ነው።
ካሜራችንን አስቀምጠናል። ድንገት ደግሞ ካሜራችን ቻርጅ ጨርሶ ነበር እና ከዚህ በኋላ ያለው ምስል አልወሰደውም፣ ግን የድምፅ recorder ኣችን ክፍት ስለነበር ድምጻችንን እየቀዳ ነበር። ትልቅ ይቅርታ ጋር እንግዲህ ድምፁን እጋብዛችኋለሁ። ያ ሌሎችም ስራዎች አሉ፣ እነሱን አሰራሽና ቀጣይ ደግሞ ያ ሰውዬ ሲመጣ ያንን ሰውዬ ታገኘዋለሽ።
ነው እንግዲህ እሺ፣ በቃ እንደዛ ቢሆን ይሻላል። ማለት ያው ቅድሚያ የሚያወራ ነው ስለሱ ስለነበር እሱም ሰውዬ ባገኘው ደስተኛ ነኝ።
በቃ እስከዛ ድረስ ሌሎች ስራዎችን ስራ ይለሽ፣ ሲመጣ ደግሞ ያንኛውን ታገኘዋለሽ።
እሺ።
በስራሽ እንግዲህ ታኮሪኛለሽ ብዬ አስባለሁ አይደለ?
ያው እንግዲህ እናያለን። በጣም ይቅርታ ግን ያው
ችግር የለም እንዴ፣ አንቺ ደግሞ በቃ አንዴ እንትን ተይው በቃ ስንቴ እናወራ ስለዚህ ነገር።
ቢሆንም ያው በጣም ሰው ከዚህም በኋላ
እንደዛ እናደርጋለን። እንግዲህ ሱቅ ምናምን ብለሽኛል፣ መሄድ ትችያለሽ። እኔም እሷም አሁን እኔ ጋር ያለችው ስለዚህ ስለ ሌላ ስራ እያወራን ነው፣ እሷ ጋር እቀጥላለሁ።
እሺ፣ አመሰግናለሁ።
ችግር የለውም። እሺ። የተከታተላችሁትን ይህን ይመስል ነበር። እኔ በበኩሌ ፈተናዋን ብታልፈው ደስ ይለኝ ነበር። እሷ ብቻ ሳትሆን በቃ ማንኛውም እኛ ጋር እንድንፈትናቸው የተጠየቅናቸው በአጠቃላይ ሁሉም ቢያልፉ ደስ ይለን ነበር። ግን ይቺ እንደ አለመታደል ሆኖ ልታልፍ አልቻለችም። ለማንኛውም ቀጣይ በሌላ ቪዲዮ እስክንገናኝ ድረስ peace።